አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ተከታታዮች፣ የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች ሁላችሁም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላክ በቸርነቱ እስካሁን ጠብቆ ያቆየን አምላካችን የተመሰገነ ይሁን። የዛሬ መርሃ ግብራችን የሚሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር እንዴት ቆየ የሚለው እናያለን። ጌታችን ኢየሱስ ክርስቶስ እንግዲህ 3 መዓልት 3 ሌሊት በከርሰ መቃብር እንዴት ቆየ? ዓርብ በ11 ሰዓት ወደ መቃብር ሲወርድ ቅዳሜ ሌሊቱን ቅዳሜ ቀን ከዛ ሌሊት ተነሳ ማለት ቅዳሜ ለእሁድ አጥቢያ ተነሳ እና እንዴት ነው 3 መዓልት 3 ሌሊት የሚሞላልን? እንዴት ነው የሚሞላው? አደረ ዋለ፣ 3 መዓልት ዋለ 3 ሌሊት አደረ የምንለው በየት ሆኖ ነው? እንዴት ሆኖ አቆጣጠሩ ብሎ ብዙዎች ይወዛገባሉ። እንዴት ሆኖ ይሞላል? 11 ሰዓት ዓርብ 11 ሰዓት ወረደ ወደ መቃብር፣ ቅዳሜ ብቻ ነው እንጂ ከየት መጣ ሶስቱ ቀን ሶስቱ ሌሊትስ ከየት መጣ እያሉ የሚወዛገቡ ብዙዎች አሉ። ዛሬ እንግዲህ እሱን ነው የምናየው። ቪዲዮን እስከ መጨረሻው ተከታተሉ። ምክንያቱም ጅማሬው ላይ ብቻ ከሆነ ትክክለኛው ማለት ሙሉ ሚስጢር ካልተረዳችሁት እንደ ሌሎች ሰዎች ትሆናላችሁ። እግዚአብሔር ደግሞ እንደ ግብዞች አትሆኑ ብሏል። ስለዚህ ሙሉውን ትምህርት ለማግኘት እስከ መጨረሻው መከታተል ያስፈልጋል። አዲስ የሆናችሁ subscribe አድርጉ። እንግዲህ ጌታችን ኢየሱስ ክርስቶስ ከቀኑ 11 ሰዓት ሲሆን ወደ መቃብር ወረደ። ጌታችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁንና እንግዲህ ዓርብ ቀንም ሙሉ ሐሙስ ምሽት ለዓርብ አጥቢያ ሌሊት ጀምሮ እየተሰቃየ ነበር። የሚሰቃየው ስቃይ የገጠመው መከራ ከመቃብር አይተናነስም፣ ከሞትም አይተናነስም። ዳሩ ግን ፈቃዱ ስላልሆነ ቀድሞ መሰቀል ፈቃዱ የሆነ ዓርብ ዕለት ነው መሰቀል የፈለገ ፈቃዱ የሆነ ዓርብ ዕለት ነው። ስለዚህ ቀድሞ መግደል አልቻሉም፣ በፈቃዱ ስለሆነ ሁሉም ነገር የሚያደርገው በፈቃዱ ነው። የተያዛቸውም በፈቃዱ ነው። እርግጥ መርሃ ግብራችን ላይ አይተነዋል፣ እንዴት እንደያዙት እንዴት ተስኗቸው እንደነበር መያዝ፣ በኋላ ግን በፈቃዱ እንዴት እንደተያዘ አይታችኋል። ዛሬ ደግሞ ጠዋት አንስቶ እስከ 6 ሰዓት እስከ ቀኑ 6 ሰዓት ዓርብ ዕለት ቀን ሆኗል። 6 ሰዓት ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የአዳምን ልጆች የልጅ ልጆች አዳምን ጨምሮ ለማዳን ሲል በቀራንዮ አደባባይ ላይ ተሰቀለ። በተሰቀለ ጊዜ ራቁቱን ያሰቀሉት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ራቁቱን ሆኖ እኛን ግን የጸጋ ልብስ አለበሰን። አዳም የጸጋ ልብሱ ተገፎበት ስለነበረ በዕፀ በለስ ምክንያት ያንን የጸጋ ልብስ እንደካሰ ለማጠየቅ ጌታችን ኢየሱስ ክርስቶስ በቀራንዮ በአደባባይ በመስቀል ላይ ራቁቱን ተሰቀለ። በዚህም ጊዜ በተሰቀለ ጊዜ ጸሐፍት ፈሪሳውያን እነ ቀያፋና ሐና ሊቀ ካህናት የሚባሉት በዘመኑ እነ ጲላጦስ እነ ሄሮድስ ያራሩለትን አምላክ ግዑዛን ፍጥረታት ግን ራሩለት። በዛን ሰዓት በ6 ሰዓት ከቀኑ በ6 ሰዓት ራቁቱን ሲሰቀል ፀሐይ የፈጣሪን እርቃን አላሳይም ብላ ብርሃኗን ተገነች፣ ጨለመች። ጨረቃም ደም ለበሰች፣ ሐዘን ላይ ነበረች፣ ደም ለበሰች። ከዋክብትም ረገፉ። እንግዲህ በሰማይ ሶስት ተአምራት ተሰሩ። በዚሁ አጋጣሚ ሰባት ተአምራት፣ ሰባቱ ተአምራት የሚባሉትንም አብረን እንያቸው። ሰባቱ ተአምራት የሚባሉት እንዴት እንደተፈጠሩ፣ እንዴት እንደተከሰቱ፣ ሶስቱ በሰማይ አራቱ በምድር ተከስተዋል። ጌታችን በተሰቀለ ጊዜ በዚህን ጊዜ ጨለማ ሆነ። አሁን ከሌሊት ከቀኑ ቀን አንድ ቀን አገኘነ እስከ 6 ሰዓት፣ ከ6 ሰዓት እስከ 9 ሰዓት አሁን ጨልሟል። በጨለመ ጊዜ መቃብራት ተከፈቱ። ሙታን ከ600 ዝቅ ከ500 ከፍ የሚሉ ሙታኖች ተነሱ። የቤተ መቅደሱ መንጦላዕት ከሁለት ተቀደደ። አያችሁ፣ ይህን ያህል ታምራት ታየ። በዚህን ጊዜ ነው ቅዱስ ገብርኤል በሰይፉ ሊያጠፋቸው ሲል ጌታችን ኢየሱስ ክርስቶስን ተዋለው። እየተደመመ ሚካኤል አርመመ ወገብርኤል ተደመ ይላል። እየተደመመ ያንን ጦር ቢለቀው ግን የቤተ መቅደሱን መጋረጃ ሰንጥቆ እስከ ምጽአት ድረስ ዛሬ ድረስ ሲሄድ ይኖራል። ሲሄድ ይኖራል። ጌታችን ኢየሱስ ክርስቶስ የዛለት መስቀል ነበረ። ሽብር ሆነ። እኛ ሲሰቅሉ ሲዘባበቱ የነበር አምላክ ከሆንክ ከመስቀል ውረድ ሲሉ የነበሩ ሎቱ ስብሐት ሲሉ የነበሩ ሁሉ የሉም። እስከ 9 ሰዓት እንዲህ ሆኖ ጨለማ ሆኖ ቆየ። ከ9 ሰዓት እስከ 12 ሰዓት ድረስ ብርሃን ሆነ። ለምን? 9 ሰዓት ላይ ጌታችን ኢየሱስ ክርስቶስ በፈቃዱ ነፍሱን ከስጋው ለይቶ አዳምን ወደ ገነት አስገብቷል። ስጋውም በአካለ ስጋ ወደ መቃብር ወርዷል። ወደ መቃብር በሚወርድበት ሰዓት ቀን ነበረ፣ ተቀበረ። ቅዳሜ ሌሊት ሆነ፣ ጨለማ መጣ ዞሮ። ቅዳሜ ቀኑን ዋለ በመቃብር። ከዛ ቅዳሜ ዋለ፣ ሌሊት ጨለማ መጣ። ሌሊት ቅዳሜ ለእሁድ አጥቢያ ከሌሊቱ በ6 ሰዓት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ስልጣኑ ተነሳ። ወተንሥአ በስልጣነ ባሕቲቱ፣ በገዛ ስልጣኑ ተነሳ። እንግዲህ እና እንዴት ሆኖ ሞላ ካላችሁ ዓርብ አንድ ሌሊት ሁለት ቀን እናገኛለን። ከዓርብ ውስጥ አንድ ሌሊት ሁለት ቀን፣ ሁለት ቀን አንድ ሌሊት፣ አንድ ሌሊት ያልነው ከ6 ሰዓት እስከ 9 ሰዓት ጨለማ የነበረ ነው አንድ ሌሊት። ሁለት ቀን ያለው ደግሞ ከ1 ሰዓት እስከ 6 ሰዓት እና ከ9 ሰዓት እስከ 12 ሰዓት ያሉት ሁለት ቀን። ከቅዳሜ አንድ ሌሊት አንድ ቀን እናገኛለን። ስንት ቀን? 3 ቀን ሁለት ሌሊት ሆነልን። ከእሁድ አንድ ሌሊት። ስለዚህ ሶስት ሌሊት 3 ቀን ማለት ይህ ነው። ለምን እንዴት እንደ መቃብር ተቆጠረ? መከራው ከመቃብር በላይ ስለነበረ የተቀበለው መከራ፣ ዓርብ ዕለት የተቀበለው መከራ ከመቃብር በላይ የነበረ መከራ ነው። ተቀብሎ ሲቀበለው የዋለ መከራ። ስለዚህ መከራው ከመቃብር ተቆጥሮ 3 መዓልት 3 ሌሊት በመቃብር ቆየ ማለት ይህ ነው። 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ እሁድ ከሌሊቱ በ6 ሰዓት እኒህ ጸሐፍት ፈሪሳውያን ዲያብሎስ ልቦናቸውን አደንድኗቸው በሶስተኛው ቀን ከሙታን የሰው ልጅ ተለይቶ ይነሳል ተብሎ የተነገረውን ትንቢት ስለሚያውቁ አይ እነሳለሁ ሲል ነበር፣ ሊነሳ ይችላል ማለት ሊነሳ ይችላል አይደለም ያሉ ደቀ መዛሙርቱ ሰርቀው ወስደው ተነሳ እያሉ ይበጠብጡናል። ስለዚህ በዘበኛ እናስጠብቀው ብለው ዘበኛ ቆሙ። ዓለምን የፈጠረውን አምላክ እነሱን ራሳቸውን እንዲንቀሳቀሱ የፈቀደላቸውን አምላክ ዘበኛ ቆሙበት። ዳሩ ግን በገዛ ስልጣኑ ብርሃኑን ለብሶ ሲነሳ ዘበኞች እንኳን ሊያስቀሩት ጭራሹን ደንዝዘው ነበር። እንዴት እንደተነሳም አላዩትም። ጭራሹን ደነዘዙ። እንዲያ ሆኖ ተነሳ። ለኛ ትንሳኤያችን የትንሳኤያችን በኩር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ተነስቶ እንግዲህ ሰላም ለኩልክሙ አስታረቅኳችሁ በዝግ ቤት ነው።
በገሊላ ቀድማችኋለሁ ብሏቸው ነበር ሐዋርያትን። ሐዋርያት ፈርተው በዛ በጽርሐ ጽዮን በዝግ ቤት ቁጭ ብለው ነበረ። ድንገት ግን ሰላም ለእናንተ ይሁን አላቸው። ደነገጡ፣ ምታት መስሏቸው። እኔ ነኝ እጄንም እግሬንም እዩኝ፣ ነግሬያችሁ ነበር፣ በገሊላ ቀድማችኋለሁ ብያችሁ ነበር፣ እነሆ አላቸው። ጌታችን ኢየሱስ ክርስቶስ እንዲህ ሆኖ መከራውን ተቀብሎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሞትን በሞቱ ገሎ ተነሳ። ሲነሳም ራሱ ኢየሱስ ክርስቶስ ነው። ብዙዎች ሲነሳ አምላክ እንጂ ስጋ አልተነሳም ይላሉ። ውሸታቸውን አያውቁት። እነሱ ግብዝ ናቸው። አያነቡ፣ አያስተረጉሙ፣ አይጠይቁ። ኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ ነው። ሲያርግም በደመና ቀረ የሚሉ አሉ። ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኮንን ሕያዋነ ወሙታነ፣ ሕያዋንና ሙታንን በሕያዋንና በሙታን ሊፈርድ ዳግመኛ አይመጣም፣ ይመጣል። በአባቱ ቀኝ ተቀመጠ የተባለው ኢየሱስ ክርስቶስ እኮ ነው። እሱ ነው አካላዊ ቃል ኢየሱስ ክርስቶስ ማለት ነው። አካላዊ ቃል ኢየሱስ ክርስቶስ። እንግዲህ ዛሬ መርሃ ግብራችን ይህን ይመስላል። 3 መዓልት 3 ሌሊት በከርሰ መቃብር እንዴት አደረ የሚለውን አይተናል። ጥያቄ ካላችሁ comment ላይ ጻፉልኝ። በደንብ ያልተብራራላችሁ ያልገባችሁ ካለ ጻፉልኝ። ቪዲዮን ስለተከታተላችሁኝ እግዚአብሔር ጸጋውን ያብዛላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን።